ተከታታይ የመቀሌ በረራዎች ነበሩን። እነዚህ የመቀሌ በረራዎች እንግዲህ ሁለቱ ተነስተው ቀድመው ከዚህ አሁን አምባጓሮ ከተነሳበት አይሮፕላን ቀድሞ ሁለት በረራዎች ወደ መቀሌ በረራ ማድረግ ጀምረው ነበረ። ከሄዱ በኋላ ግን ማረፍ እንደማይችሉና መመለስ እንዳለባቸው ተነግሯቸው ወደ አዲስ አበባ መመለስ ጀምረው ነበረ። ይህ በሚሆንበት ጊዜ ሶስተኛ አይሮፕላን ለመነሳት እየተዘጋጀ ነው የነበረው። የሁለቱን አይሮፕላኖች መመለስ ሲያውቅ አየር መንገዱ ሶስተኛውም መሄድ አይችልም፣ መነሳት አይችልም። ለእናንተው ደህንነት ነው፣ ለሁላችንም ደህንነት ነው። ደህንነት ከሁሉም ቅድሚያ የምንሰጠው ነገር ስለሆነ የዛሬው በረራ መነሳት አይችልም፣ መውረድ ይኖርባችኋል ብሎ አለን procedure አለን ለሁሉም። የመጀመሪያውን ፓይለቱ announce ያደርጋል። ከዛ በኋላ agent ኦች መጥተው announce ያደርጋሉ። ለሁሉም ጥቂት ናቸው፣ በጣም ጥቂት ልጆች ናቸው። አንነሳም፣ aircraft ኡ አንወርድም። በኋላ እንደገና የኤርፖርቱ team leader ኡ manager ኡም ሁሉም እየመጡ ነገሩን በማስረዳት ለሁላችንም ደህንነት እንደሆነ የአየር ጉዳይ እንደሆነ ለማስረዳት ሞክረው ነበረ። ማዳመጥ ያልቻሉ ጥቂት ሰዎች ነበሩ። ይህ በሚሆንበት ጊዜ እንግዲህ ከአየር መንገዱ ቁጥጥር ውጭ ይሆናል። የጸጥታ ኃይሎች መጥተው እነዚህ ልጆች እንዲወርዱ አድርገዋቸው።
በነ ጆን ዳንኤል ላይ የሽብር ወንጀል ምርመራ መጀመሩን የፌዴራል ፖሊስ አሳውቋል። የፌዴራል ፖሊስ የወንጀል ምርመራ መዝገብ እንደሚያሳየው ከሆነም ከአዲስ አበባ ወደ መቀሌ ለጉዞ በተዘጋጀው አውሮፕላን ውስጥ የአቪዬሽንን አሰራር በጣሰ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ያሳያል። መዝገቡ ላይ እንደተመላከተው ከሆነ አንደኛ ተጠርጣሪ ዮሐንስ ዳንኤል ወይም ጆን ዳንኤል፣ አማኑኤል ሞጫም፣ ናትናኤል ወንደሰን፣ ኤልያስ ድሪባ እንደዚሁም ይዲዲያ ነጻነትና እሌኒ ክንፈ የተባሉት መሆናቸውን ያሳያል። የወንጀል ምርመራው መዝገብ እንዳመላከተው ከሆነ ተጠርጣሪዎቹ ተፈጥሮ በነበረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮም በወንጀል ሕጉ ተጠያቂ ያደርጋቸዋል ይላል የምርመራ መዝገቡ። በተጨማሪነትም ያነሳው ነገር ምንድን ነው? ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀል መጠርጠራቸውንም ያመላክታል። ከዚህ ጋር በተያያዘ እንግዲህ በነገው ዕለት ነሐሴ 20 ቀን 2016 ዓ.ም ፍርድ ቤት እንደሚቀርቡም ለማወቅ ተችሏል።